ሰላም ሰላም YouTube channel ቤተሰቦቻችን፣ በባለፈው ትምህርታችን ለ11 የሚካፈሉ ቁጥሮችን እንዴት በቀላሉ መቀነስን በመጠቀም ከእርስ በእርስ digit ኣቸው ቀንሰን እንዴት በቀላሉ በአይናችን በማየት እንደምናሰላ አይተናል። በዛሬ ትምህርታችን ደግሞ የ9 ቁጥር ምስጢር የምናየው ይሆናል ማለት ነው። ለ9 የሚካፈሉ ቁጥራችን እንዴት በአይናችን በማየት በቀላሉ 10 ቁጥርና 9 ቁጥርን ብቻ በመጠቀም ከመጨረሻ digit ና ከመጀመሪያው digit ና ከመጨረሻ digit 10ን በመቀነስና ቀሪዎች digit ኦችን ደግሞ ከ9 በመቀነስ እርስ በርሳቸው ላይ በመደመር እንዴት በቀላሉ ማስላት እንደምንችል ዛሬ የምናየው ይሆናል። በጥሞና ተከታተሉ። እዚህ ጋር እንደምታዩት እነዚህ የዘጠኝ ብዜቶች ናቸው። በተከፋይነት ደንብ ወይም ደግሞ divisibility rule እንደሚለው ለ9 የሚካፈሉ ቁጥሮች ሁሉም digit ኦች ተደምሮ የዘጠኝ ብዜት መሆን አለባቸው ወይም ደግሞ 9 መሆን አለባቸው ይላል። እዚህ ጋም እንደምታዩት ከ0 እስከ 9 በ ascending order ቁጥሮቹ ተደርድሯል። እዚህ ጋር ደግሞ በ descending order 9፣ 8፣ 7፣ 6 እያለ በ descending order ተደርድሮ ነው ያለ ማለት ነው። ይሄ ራሱ አንዱ የ9 ምስጢር ሊሆን ይችላል። ስለዚህ እነዚህ የዘጠኝ ብዜቶችን እንዴት በቀላሉ 10 ቁጥርን በመጠቀም እንዴት ማስላት እንደምንችል አሳያችኋለሁ። በጥሞና ተከታተሉ። 9 ሲካፈል ለ9፣ 9 ሲካፈል ለ9፣ 9 ሲካፈል ለ9ን ለማግኘት ከመጨረሻው digit ኦች 10 እንቀንሳለን ብያለሁ። ስለዚህ simply 10 ሲቀነስ 9 እኩል ይሆናል 1 ይሆናል ማለት ነው። 10 ሲቀነስ 9 1 ይሆናል። ስለዚህ የቀረው ደግሞ 0 ስለሆነ 9 ሲቀነስ 0፣ 9 ሲቀነስ 0 9 ይሆናል። 9 ሲቀነስ 0 9 ስለሚሆን 9 ሲደመር 1 10፣ 10፣ 0ን ጽፈን አንድ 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 አለን። ከዛም በኋላ 1 ሲደመር 9 10 ይሆናል። ከ10 10 0 ስለሚሆን 0 መጻፍ አስፈላጊ ስላልሆነ በቀላሉ 1 ይሆናል ማለት ነው። ልክ እንደዛው 18 ሲካፈል ለ9 እኩል ይሆናል 10 ሲቀነስ 8 እኩል ይሆናል 2 ይሆናል ማለት ነው። 10 ሲቀነስ 8 እኩል ይሆናል 2 ይሆናል። 9 ሲቀነስ 1 8 ይሆናል። 8 ሲደመር 2 10፣ 10 ሲቀነስ 10 0 ስለሚሆን 0 መጻፍ አስፈላጊ ስላልሆነ 2 እናገኛለን ማለት ነው። 27 ሲካፈል ለ9 እኩል ይሆናል 10 ሲቀነስ 7 እኩል ይሆናል 3 ይሆናል። 10 ሲቀነስ 7 እኩል ይሆናል 3 ይሆናል። 9 ሲቀነስ 2 7 ይሆናል። 7 ሲደመር 3 10፣ 10 ሲቀነስ 10 0 ስለሆነ 0 መጻፉ አስፈላጊ ስላልሆነ በቀላሉ 3 እናገኛለን። በዚሁ ልክ እነዚህን ማስላት እንችላለን ማለት ነው። 36 ሲካፈል ለ9 እኩል ይሆናል 10 ሲቀነስ 6 እኩል ይሆናል 4። 45 ሲካፈል ለ9 እኩል ይሆናል 10 ሲቀነስ 5 እኩል ይሆናል 5 ይሆናል። 54 ሲካፈል ለ9 እኩል ይሆናል 10 ሲቀነስ 4 እኩል ይሆናል 6 ይሆናል ማለት ነው። 63 ሲካፈል ለ9 እኩል ይሆናል 10 ሲቀነስ 3 እኩል ይሆናል 7 ይሆናል። 72 ሲካፈል ለ9 እኩል ይሆናል 10 ሲቀነስ 2 እኩል ይሆናል 8። 81 ሲካፈል ለ9 እኩል ይሆናል 10 ሲቀነስ 1፣ 10 ሲቀነስ 1 እኩል ይሆናል 9 ይሆናል። 90 ሲካፈል ለ9 እኩል ይሆናል 10 ሲቀነስ 0፣ 10 ሲቀነስ 0 እኩል ይሆናል 10 ይሆናል። 10 ይሆናል። 9 ሲቀነስ 9 0፣ 0 ሲደመር 10 10፣ 10 ሲቀነስ 10 0 ስለሆነ 0 መጻፍ አስፈላጊ ስላልሆነ 10 እናገኛለን። 99 ሲካፈል ለ9 እኩል ይሆናል 10 ሲቀነስ 9፣ 10 ሲቀነስ 9 እኩል ይሆናል the last digit 1 ይሆናል። 1 ይሆናል። ከዛን 9 ሲቀነስ 9፣ 9 ሲቀነስ 9 0፣ 0 ሲደመር 1፣ 9፣ 9፣ 9 ሲቀነስ 9 እኩል ይሆናል 0 አገኘን። ያገኘውን 0 ከዚህ ጋር መደመር ነው። 0 ሲደመር 1፣ 0 ሲደመር 1 እኩል ይሆናል 1 ይሆናል። 11 ይሆናል ማለት ነው። ባለ አንድና ባለ ሁለት digit ኦችን በዚህ መልኩ በቀላሉ መቀነስ እንችላለን። ይህ ህግ ሚሊዮን ይሁን ትሪሊየን ይሁን ማንኛውም ቁጥሮች ላይ apply የሚሆን ይሆናል ማለት ነው። በመቀጠል ደግሞ digit ኣቸው የበዙ ቁጥሮች ባለ 3፣ ባለ 4፣ ባለ 5 digit የሆኑትን እንዴት በአይናችን በማየት ለ9 እንዴት ማካፈል እንደምንችል ማሳያችሁ ይሆናል ማለት ነው። Okay፣ እዚህ ጋር ደግሞ እንደምታዩት ባለ 3 digit ቁጥሮች ናቸው።
10ን በመጠቀም እንዴት ማካፈል እንደምንችል እናያለን። 108 ሲካፈል ለ9፣ ቅድም እንዳልኳችሁ ከመጨረሻ digit 10 እንቀንሳለን ማለት ነው። 10 ሲቀነስ 8፣ 10 ሲቀነስ 8 እኩል ይሆናል 2 ይሆናል። ከቀረው digit ደግሞ 9 እንቀንሳለን ብያለሁ። መሀል ላይ ካሉት digit ኦች 9 እንቀንሳለን። ከመጨረሻው ደግሞ ደምረን 10 እንቀንሳለን። ስለዚህ ከዚህ 9 እንቀንሳለን። 9 ሲቀነስ 0 9 ይመጣል። ሲደመር 2 11። አንድን ጽፈን አንድ አለን። አንድን ጽፈን አንድ አለን። አንድ ሲደመር አንድ ማለት ሁለት፣ ሁለት መጣ። ከ9 2 7 ይመጣል። ወይም ደግሞ 10 ሲቀነስ 9 ሲቀነስ 1፣ 9 ሲቀነስ 1 8 ይመጣል። 8 ሲደመር 1 9፣ 9 ሲደመር 1 10፣ 10 ሲቀነስ 10 0፣ 0 መጻፍ አስፈላጊ ስላልሆነ 12 ይሆናል። 117 ሲካፈል ለ9፣ 10 ሲቀነስ 7፣ 10 ሲቀነስ 10 ሲቀነስ 7 እኩል ይሆናል 3 ይሆናል። 9 ሲቀነስ 9 ሲቀነስ 1፣ 9 ሲቀነስ 1 8፣ 9 ሲቀነስ 1 8 ሲደመር 3 11። አንድን ጽፈን አንድ አለን፣ አንድ አለን። አንድ ሲደመር 1 2 ይሆናል። አንድ ሲደመር 1 2 ይሆናል። 9 ሲቀነስ 2፣ 9 ሲቀነስ 2 7 ይሆናል። 7 ሲደመር ወይም ደግሞ 9 ሲቀነስ 1 8 ይሆናል አይደለ? 8 ሲደመር 1 9፣ 9 ሲደመር 1 10 ይሆናል። 10 ሲቀነስ 10 0 ስለሆነ 0 መጻፍ አያስፈልግም። በዚሁ ልክ እነዚህ ስንጨርስ 10 ሲቀነስ 5 5 ይሆናል። 9 ሲቀነስ 3 6 ሲደመር 5 11። አንድን ጽፈን አንድ አለን። አንዱን ከዚህ ጋር ደምረን ከ10 ስንቀንስ 0 ስለሚሆን አያስፈልግም ማለት ነው። 10 ሲቀነስ 4 እኩል ይሆናል 6። 9 ሲቀነስ 4 5፣ 5 ሲደመር 6 11። 10 ሲቀነስ 3 7 ይሆናል። 9 ሲቀነስ 5 4፣ 4 ሲደመር 7 11። አንድን ጽፈን አንድ አለን። 9 ሲቀነስ 1 8፣ 8 ሲደመር 1 9፣ ከአንድ አለን ዋጋ 10 ይሆናል። 10 ሲቀነስ 10 0 ይሆናል ማለት ነው። 0 መጻፍ አስፈላጊ አይደለም። 162 ሲካፈል ለ9፣ 10 ሲቀነስ 2 እኩል ይሆናል 8 ይሆናል። 9 ሲቀነስ 6 3፣ 3 ሲደመር 8 11። አንድን ጽፈን አንድ አለን። 9 አንድ አለን። 9 ሲቀነስ 1 8፣ 8 ሲደመር 1 9፣ 9 ሲደመር 1 10፣ 10 ሲቀነስ 10 0 ይሆናል። ሁሉም digit ኦች የመጨረሻና የመጀመሪያው digit ላይ 10 እንቀንሳለን እንዳልኳችሁ ማለት ነው። 10 ሲቀነስ 1 እኩል ይሆናል 9 ይሆናል። 9 ሲቀነስ 7 2፣ 2 ሲደመር 9 11። አንድን ጽፈን አንድ አለን። አንድን ጽፈን አንድ አለን። 9 ሲቀነስ 1 8፣ 8 ሲደመር 1 9፣ 9 ሲደመር 1 10፣ 10 ሲቀነስ 10 0 ይሆናል ማለት ነው። 180 ሲካፈል ለ9፣ 10 ሲቀነስ 0፣ 10 ሲቀነስ 0 10 ይሆናል። 10 ይሆናል። ዜሮን ጽፈን አንድ አለን። ዜሮን ጽፈን አንድ አለን። 9 ሲቀነስ 8 1፣ 9 ሲቀነስ 8 1፣ 1 ሲደመር 0፣ 1 ሲደመር 0 1፣ ሲደመር 1 2፣ 2 ይመጣል። 2 ይመጣል ማለት ነው። ስለዚህ በዚህ መልኩ ባለ ሶስት digit ቁጥሮችን ለ9 ማካፈል እንችላለን ማለት ነው። በደንብ እንዲገባችሁ ትልቅ ያሉ ቁጥሮችን እንዴት ማካፈል እንችላለን የሚለውን እችኛውን አንድ ምሳሌ አሳያችኋለሁ። በደንብ ተከታተሉ። ይሄ ቁጥር ለምሳሌ ለማካፈል 588,807ን እንዴት በቀላሉ ማግኘት እንችላለን ነው። ይሄ ቁጥር እናካፍል፣ ዘዴን ተጠቅመን እናካፍል ብንለውን ለረጅም ሰዓትና ብዙ ሰዓት ሊፈጅብን ይችላል። ስለዚህ እንዴት በቀላሉ ማካፈል እንደምንችል ተከታተሉ። 10 ሲቀነስ 7፣ 10 ሲቀነስ 7 እኩል ይሆናል 3፣ 3 ይሆናል። 9 ሲቀነስ 0፣ 9 ሲቀነስ 0 9፣ ሲደመር 3፣ 9 ሲደመር 3 12። ሁለትን ጽፈን አንድ አለን። ሁለትን ጽፈን እዚህ ጋር እንዳለን። 9 ሲቀነስ 8፣ 9 ሲቀነስ 8 1፣ 1 ሲደመር 2 3፣ 3 ሲደመር 1 4፣ 4። 9 ሲቀነስ 8፣ 9 ሲቀነስ 8 1 ሲደመር 4፣ 9 ሲቀነስ 8 1 ሲደመር 4 5፣ 5 ይሆናል። 9 ሲቀነስ 8 1 ሲደመር 5 6 ይሆናል ማለት ነው። 6 ይሆናል።
9 ሲቀነስ 5 4፣ 4 ሲደመር 6 10፣ 10 ሲቀነስ 10 0 ስለሚሆን 0 መጻፍ አስፈላጊ አይደለም። ስለዚህ መልሷ 65,423 ይመጣል ማለት ነው። Okay፣ የዛሬ ትምህርታችን ይሄን ይመስል ነበረ። እዚህ ጋር እንደምታዩት 126 ሲካፈል ለ9ን የዘለልኳት ራሳችሁ እንድሰሩ ብዬ ነው። መልሳችሁን በ comment ላይ ይፈልጋለሁ። Like፣ follow፣ share ማድረግ እንዳትረሱ።